በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እናቶቼ፣ አባቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት በወደደን እስከ ሞት ድረስ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? በቸርነትና በምሕረት በሕይወትና በጤና በእድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ የሰጠን የአባቶቻችን የቅዱሳን አምላክ በዘመናችን የኛ አምላክ አምላካችን እግዚአብሔር ስለማይነገር ስጦታው ስሙ የከበረና የተመሰገነ ይሁን። የአዲስ ኪዳን አማናዊት ታቦት እግዚአብሔርን ያየንባት መስታወታችን፣ ከእግዚአብሔር ጋር የምንነጋገርባት ቋንቋችን ወላዲታ አምላክ ቅድስተ ቅዱሳን ድንግል ማርያም በትውልድ ሁሉ አንደበት ምስጋና ይድረሳት። ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለቅዱሳን መላእክት እንደየክብራቸው እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እግዚአብሔርን ፈልጉት። እንደ አምላካችን እንደ እግዚአብሔር መልካም ፍቃድ የምንማማርበት የትምህርታችን ርዕስ ይህ ይሆናል። እነሆ ለቀደሙት ለነቢያት የትንቢቱን ምስጢር፣ ለሐዋርያት የወንጌሉን ምስጢር የገለጠ የአባቶቻችን የቅዱሳን አምላክ በዘመናችን የኛ አምላክ አምላካችን እግዚአብሔር ምስጢርንና ጥበቡን ገልጦ እንዲያስተምረን እንዲመክረን በጎ ፈቃዱ ይሁንልን። እነሆ ቅዱስ ዳዊት እንዲህ ብሎ ያስተምረናል። አንደኛ ዜና መዋዕል ምዕራፍ 16 ቁጥር 10 ጀምሮ ኃይለ ቃሉ ተጽፎ እናነባለን። ከፍ ብዬ ከቁጥር 7 አነብላችኋለሁ። በዚያም ቀን አለ ዳዊት በአሳፍና በወንድሞቹ እጅ እግዚአብሔርን እንዲያመሰግኑ አስቀድሞ ትእዛዝን ሰጠ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን አውሩ፣ ተቀኙለት፣ ዘምሩለት፣ ተአምራቱንም ሁሉ ተናገሩ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸኑማላችሁ፣ ሁል ጊዜ ፊቱን ፈልጉት። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። እግዚአብሔርን ፈልጉት። እንደ አምላካችን እንደ እግዚአብሔር መልካም ፍቃድ የምንማማርበት የትምህርታችን ርዕስ ይህ ይሆናል። አንደኛ ዜና መዋዕል ምዕራፍ 16 ቁጥር 11 ላይ ኃይለ ቃሉ ተጽፎ እናነባለን። የተናገረው ነቢየ እግዚአብሔር እንደ ልቤ የተባለው ቅዱስ ዳዊት ነው። እነሆ እግዚአብሔርን ፈልጉት የሚለውን ርዕስ የመረጥንበት ታላቁ ምክንያት በዘመናችን ያለው ጥፋት የሚያስጨንቀው ሰቆቃውና የሚረብሸው መንፈስ በዚህ እግዚአብሔርን በመፈለግ ውስጥ መፍትሄና መልስ ስላለው ነው። አምላካችን እግዚአብሔር እርሱን ፈልገን እነሆ ታላቅ የሆነ እረፍትን እንዲሰጠን በጎ ፈቃዱ ይሁንልን። እግዚአብሔርን ለምን እንፈልገዋለን ስንል አምስት ምክንያቶች አሉ። የመጀመሪያው እግዚአብሔርን ለምን እንፈልጋለን ብለን ስንጠይቅ እንድንጸና ነው። አዎ የሚያጸናንን እግዚአብሔርን ስንፈልገው እንጸናለን። የሚያጸናን አምላካችን እግዚአብሔር በፈለግነው መጠን ከእኛ ጋር ስለሚሆን እንዲህ ተብሎ እንደተጻፈ አንደኛ ዜና መዋዕል ምዕራፍ 16 ቁጥር 11 ላይ እግዚአብሔርን ፈልጉት ትጸኑማላችሁ፣ ሁል ጊዜ ፊቱን ፈልጉታል። አዎ ነው የሚያረጋጋን እግዚአብሔር ነው። የሚያበረታን እግዚአብሔር ነው። የሚያጸናን እግዚአብሔር ነው። ይህንን ፈተና የሚያሳልፈን እግዚአብሔር ነው። በሞትና በሕይወት መካከል እንኳን ብንወድቅ፣ ሕመማችን እንኳን ቢጸናብን ከሕመማችን የሚፈውሰን፣ ከዓይኖቻችን እንባን አብሶ ፍጹም የሆነ መጽናናትን የሚሰጠን እግዚአብሔር ነው። አምላካችን እግዚአብሔርን ስንፈልገው ሁሉ ነገር ይስተካከልልናል። እግዚአብሔርን የምንፈልገው በእምነት እንድንጸና ነው። እግዚአብሔርን የምንፈልገው በእውነት እንድንጸና ነው። እግዚአብሔርን የምንፈልገው በፍቅር እንድንጸና ነው። እግዚአብሔርን የምንፈልገው በተስፋ እንድንጸና ነው። አዎ እግዚአብሔርን ስንፈልግ ተስፋችን ይለመልማል። ሐዋርያው ቅዱስ ጳውሎስ እግዚአብሔርን ፈልጎ ስላገኘው እንዲህ አለ፣ በተስፋ ደስ ይበላችሁ፣ በመከራም የምትታገሱ ሁኑ፣ በጸሎትም ጽኑ አለ። አምላካችን እግዚአብሔርን ስንፈልግ በተስፋ ደስ እንሰኛለን፣ በመከራ የምንታገስ እንሆናለን፣ በጸሎት እንጸናለን። እርሱን ካልፈለግን ግን እነሆ ተስፋ እንቆርጣለን። እርሱን በመፈለግ እንድንጸና እርሱ አምላካችን እግዚአብሔር ሁላችንን ይርዳ። እንዲህ ተብሎ እንደተጻፈ ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 5 ቁጥር 2 ላይ በእርሱም ደግሞ አለ፣ በማን? በሚያጸና በሚያጽናናን እንባችንን በሚያብሰው በአምላካችን በእግዚአብሔር ሲል ነው። በእርሱም ደግሞ አለ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናልና በእግዚአብሔርም ክብር ተስፋ እንመካለን አለ። ዛሬ የምንመካበት አንዳችም ነገር የለም። ጥንቃቄያችን አያስመካንም፣ እውቀታችን አያስመካንም፣ ስልጣናችን አያስመካንም፣ እውቅናችን አያስመካንም፣ የመድኃኒት ቀማሚ መሆናችን አያስመካንም። ሁሉን ነገር እናውቃለን እንኳን ብንል የሚያስመካን ነገር የለም። የምንመካው ግን በማን ላይ ነው ስንል፣ አዎ በእግዚአብሔር ክብር ላይ፣ አዎ በእግዚአብሔር ክብርም ተስፋ እንመካለን እንዳለ እንደ ሐዋርያው እንደ ቅዱስ ጳውሎስ። ስለዚህ እግዚአብሔርን ለምን እንፈልጋለን ስንል እንድንጸና ነው። እግዚአብሔር አምላካችን እንዲያጸናን በጎ ፈቃዱ ይሁንልን። የተቀጸል ጽጌ መስራች የቅዱስ ያሬድ ወዳጅ በርካታ አብያተ ክርስቲያናትን ያነጹ ገዳማትንም የሰሩ ግማደ መስቀሉን ወደ ሀገራችን ያስገቡ የንጉሥ ካሌብ ልጅ አፄ ገብረ መስቀልን የማያውቃቸው የለም። እኚህ ታላቅ ንጉሥ ስናር ላይ ሕይወታቸው ያለፈው ስለምንድን ነው ብለን ብንጠይቅ እግዚአብሔርን በመፈለጋቸው ነው ወገኖቼ። አዎ እግዚአብሔርን በመፈለጋቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የቅድስና ማዕረግ ሰጥታ በዓላቸውን ህዳር 30 ታከብራለች ወገኖቼ። እግዚአብሔርን ስንፈልግ እንከብራለን። እግዚአብሔርን ስንፈልግ በሁሉ ነገር ላይ እንጸናለን። እግዚአብሔርን ስንፈልግ እነሆ የሚያስጨንቀን ይጨነቃል ወገኖቼ። አምላካችንን እግዚአብሔርን ስንፈልግ ከሁሉ በላይ እንጸናለን። ሌላው እግዚአብሔርን ለምን እንፈልጋለን ስንል ኢትዮጵያ እንድትፈወስ ነው ወገኖቼ። ማን እንድትፈወስ? ኢትዮጵያ። ኢትዮጵያ ልትፈወስ ይገባል። ዛሬ በደዌ ላይ ነው ያለችው። ዛሬ በህመም ላይ ነው ያለችው። ዛሬ በጥርጣሬ ላይ ነው ያለችው። ዛሬ በጭንቀት ላይ ነው ያለችው። ኢትዮጵያ እንድትፈወስ ፈዋሿን እግዚአብሔርን መፈለግ ያስፈልጋል ወገኖች። ለዚህ ነው እነሆ ለመፍቀሬ ጥበብ ለሰለሞን የገባለትን ዘላለማዊ ቃል ኪዳን በሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 14 ላይ እንዲህ ተብሎ እንደተጻፈ በስሜ የተጠሩት ሕዝቤ አለ። አሁን በስሙ የተጠራን ሕዝቦች ነን እኛ ኢትዮጵያውያን። በስሙ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ አለ፣ ፊቴንም ቢፈልጉ ከክፉ መንገዳቸውን ቢመለሱ በሰማይም ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ አለ። ወገኖቼ ምድራችንን የሚፈውስልን አሁን ካለንበት ከኮሮና ቫይረስ የሚፈውስልን ፈዋሹ እግዚአብሔር ነው። ኢትዮጵያ አሁን ካለባት ከኮሮና ቫይረስ ልትፈወስ የምትችለው ፈዋሿን እግዚአብሔርን ስትፈልግ ብቻ ነው ወገኖቼ። አዎ ፈዋሹ እግዚአብሔርን ስንፈልግ እንፈወሳለን። ኢትዮጵያ እንድትፈወስ እግዚአብሔርን ልንፈልግ ይገባል። አዎ ከክፉ መንገዳችን ተመልሰን እግዚአብሔርን እንፈልግ ዘንድ የተገባ ነው። እንዲህ ተብሎ እንደተጻፈ ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 118 በቅንፍ 119 ቁጥር 101 ላይ ቃልህን አለ እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ጠበቅሁ አለ። አዎ ከክፉ ነገር እግሮቻችንን ልንጠብቅ ይገባል። እንዲህ ካደረግን፣ ከክፉ ነገር ራሳችንን ከጠበቅን፣ እግዚአብሔርን ከፈለግን ሀገራችን ኢትዮጵያ ትፈወሳለች። እንዲህ ተብሎ እንደተጻፈ እነሆ ኢትዮጵያ እንድትፈወስ ዘውትር በጸሎት መትጋት፣ እግዚአብሔርን በመፈለግ መድከም መትጋት እንዳለብን ሐዋርያው ቅዱስ ጳውሎስ እንዲህ ብሎ አስቀመጠልን ለሮሜ ክርስቲያኖች። የሮሜ ክርስቲያኖች ሀገራቸው ላይ በደረሰባቸው መከራ፣ ስቃይ፣ እንግልት፣ ፈተና ተጨንቀው ነበርና ተስፋም ቆርጠው ነበርና ሮሜ ምዕራፍ 12 ቁጥር 12 ተጽፎ እንደምናነባው በተስፋ አለ ደስ ይበላችሁ አለ። ወገኖቼ በተስፋ ደስ ይበላችሁ። እግዚአብሔር በሚሰጠን ተስፋ መንግስተ ሰማያት፣ እግዚአብሔር በሚሰጠን የፈውስ ተስፋ ደስ ይበላችሁ። በመከራም የምትታገሱ ሁኑ፣ በጸሎትም ጽኑ አለ። ወገኖቼ አዎ ኢትዮጵያ እንድትፈወስ ፈዋሿ እግዚአብሔርን መፈለግ ይገባል። እናስታውሳለን፣ በዛጉዌ ሥርወ መንግስት ክህነትን ከንግስና ጋር ያስተባበሩ፣ እግዚአብሔርን በመፈለጋቸው ለምድራችን ታላቅ የሆነ ፈውስን ያስገኙ፣ ለእምነታቸው ፍቅር የነበራቸው፣ በዮዲት ጉዲት የጠፋውን አብያተ ክርስቲያናትን ያነጹ፣ ተስፋ የቆረጠውን ሕዝብ አዎ ያጽናኑ፣ የተቃጠሉትን መጻሕፍትን ዳግመኛ እንዲጻፉ ያደረጉ። ይህ ብቻም አይደለም፣ ሙሉ ሕይወታቸውን እግዚአብሔርን በመፈለግ ያሳለፉ፣ በጽድቅ ስራቸው ለሁሉ አርአያ የሆኑ፣ በፍጹም ተጋድሏቸው ቤተ ክርስቲያንን ያገለገሉ ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም ሐርቤ በሚለው ስሙ የምናውቀው፣ ቅዱስ ላሊበላና ቅዱስ ነአኩቶ ለአብ ነው። ቤተ ክርስቲያን ውለታቸውን ባለመርሳት የቅድስና ማዕረግ ሰጥታ የምታከብራቸው ነገስታት፣ አራቱ ነገስታት ኢትዮጵያ እንድትፈወስ እግዚአብሔርን ፈልገውታል። ወገኖቼ ዛሬም ኢትዮጵያ እንድትፈወስ ሁላችን ከደቂቅ እስከ ሊቅ ልንፈልግ ይገባል። አምላካችን እግዚአብሔርን ከፈለግን ለኢትዮጵያ ሀገራችን ፈውስ ማግኘት እንችላለን። ወገኖቼ እግዚአብሔር ሀገራችን ኢትዮጵያን እንዲፈውስልን በጎ ፍቃዱ ይሁንልን። ዛሬ የሚያስፈልገው ጸሎት ይህ ነው ወገኖቼ። እንደ ባሮክና እንደ አቤሜሌክ ኖ የኢትዮጵያን ጥፋት አታሳየን ልንል ይገባል። እነሱ ስለ ኢየሩሳሌም የኢየሩሳሌምን ጥፋት አታሳየን እንዳሉ እኔና እናንተ የኢትዮጵያን ጥፋት እንዳያሳየን፣ የሕዝቦቿን እልቂት እንዳያሳየን፣ አዎ ፈዋሹን፣ ደራሹን፣ ጠባቂውን፣ እረኛውን እግዚአብሔርን ልንፈልግ ይገባል። አምላካችንን እግዚአብሔርን ለምን እንፈልጋለን ስንል አዎ እንድንጸና ነው አንደኛ። ሁለተኛ ለምን እንፈልጋለን ስንል ኢትዮጵያ እንድትፈወስ ነው ወገኖቼ። በሶስተኛ ደረጃ ለምንድን ነው እግዚአብሔርን የምንፈልገው? እግዚአብሔርን ለምን እንፈልጋለን ስንል ከመልካም ነገር እንዳንጎድል ነው። አምላካችን እግዚአብሔር መልካም ነገር የተባሉትን የበረከት ጊዜያቶች፣ መልካም ነገር የተባሉትን የተስፋ ጊዜያቶች፣ መልካም ነገር የተባሉትን የእምነት ጊዜያቶች፣ መልካም ነገር የተባሉትን የበረከት ጊዜያቶችን እንዳያጎድልብን እግዚአብሔርን ልንፈልግ ይገባል ወገኖች። እንዲህ ተብሎ እንደተጻፈ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 33 በቅንፍ 34 ቁጥር 10 ላይ ባለጠጎች አለ ደኸዩ። ለምን አለ ደኸዩ? ወገኖቼ ነቢየ እግዚአብሔር ቅዱስ ዳዊት ባለጠጎች ደኸዩ ያለው እነሆ ሐኪም ነን ሲሉ እነሆ በሕመም ሞቱ፣ እነሆ የምናጠግብ ነን ሲሉ እነሆ በረሃብ ሞቱ፣ እነሆ እግዚአብሔርን እንበልጠዋለን ሲሉ እግዚአብሔርን ባለማወቃቸው ምክንያት ለጥፋት ራሳቸውን አሳልፈው ሰጡ ሲለን ነው ወገኖች። ባለጠጎች ነን ሁሉ ነገር የሞላልን ነን ሲሉ ሞላልን ያሉት ነገር ከሞት እንዳላስጣላቸው ሲገልጥልን ነው። ግን ባለጠጎች ደኸዩ ካለ በኋላ ተራቡም ብሎ ከተናገረ በኋላ እግዚአብሔርን የሚፈልጉት ግን አለ። ማንን የሚፈልጉት? እግዚአብሔር። እግዚአብሔርን ግን የሚፈልጉት ከመልካም ነገር ሁሉ አይጎድሉም አለ። ከመልካም ነገር ሁሉም አያጎድለን። የመልካም ነገሮች ሁሉ ምንጭ የሆነው እግዚአብሔር ነው። አዎ ፍጹም በረከት በጎ ስጦታ ከላይ ናቸው እንዳለ ከላይ ሆኖ ሁሉን የሚያስተዳድር፣ ሁሉን የሚመራ፣ ሁሉን የሚያሳልፍ እርሱ ግን የማያልፍ የሰራዊት ጌታ እግዚአብሔር ነው። ለስም አጠራሩ ክብር ይሁንልን። ለዚህ ነው እግዚአብሔርን ከማይፈልግ ባለጠጋ እግዚአብሔርን የሚፈልግ ድሃ ይሻላል ተብሎ የሚነገር ወገኖች። ለምን ካለ አዎ እነሆ ባለጠጎች ደኸዩ ተራቡም ተብሎ እንደተጻፈ ገንዘብ፣ ምግብ፣ ልብስ የመሳሰሉት ነገሮች አይደለም ጌታ እነሆ ባለጠግነታቸውን ባለጸጋ ያደረገባቸው። ነገር ግን አዎ ይሄ ሁሉ ነገር ቢሞላላቸው ሰላም ግን አጡ፣ እርካታ ግን አጡ፣ እረፍት ግን አጡ፣ ደስታ ግን አጡ ሲለን ነው ባለጠጎች ደኸዩ ብሎ መጽሐፍ ቅዱስ የገለጠልን። ጤንነት የላቸውም፣ ሰላም የላቸውም፣ ደስታ የላቸውም፣ እርካታ የላቸውም። አዎ መልካም ነገር ከተባለ ፍቅር፣ መልካም ነገር ከተባለ ሰላም፣ መልካም ነገር ከተባለ ደስታ፣ መልካም ነገር ከተባለ እረፍት፣ መልካም ነገር ከተባለ እርካታ፣ ጤና፣ ተስፋ፣ ደግነት፣ ቅንነት፣ በጎነት እንዳንጎድል ሁሉ ነገር ያሉት ባለጸጋውን እግዚአብሔርን ልንፈልግ ይገባል። እርሱን እንድንፈልግ አምላካችን እግዚአብሔር ታላቅ የሆነ እምነትን ይስጠን። ነቢየ እግዚአብሔር ቅዱስ ኢሳይያስ እንዲህ ብሎ እንዳጻፈልን የማይፈልጉት ወገኖች ምን እንደሚደርስባቸው ሲገልጥልን ኢሳይያስ ምዕራፍ 48 ቁጥር 22 ላይ እንዲህ አለ፣ ለክፉዎች አለ ሰላም የላቸውም። ለምን? የሰላሙን አምላክ እግዚአብሔርን አይፈልጉምና ወገኖች፣ እነሱ ሰላምን የሚፈልጉት ከእውቀታቸው ነው። እነሱ ሰላምን የሚፈልጉት ከምርምራቸው ነው። እነሱ ሰላምን የሚፈልጉት ካላቸው ዝና ነው። እነሱ ሰላምን የሚፈልጉት ካላቸው ጥበብ ነውና ለዚህ ነው ለክፉዎች አለ እግዚአብሔርን ላላወቁ፣ ለደጉ ለእግዚአብሔር ላልተገዙ፣ እርሱን ላልፈለጉ ሲገልጥልን ለክፉዎች ሰላም የላቸውም። አዎ ይላል የሰራዊት ጌታ እግዚአብሔር አለ። እግዚአብሔርን የማይፈልጉ በእውነት አመፀኞች ናቸው። እግዚአብሔርን የማይፈልጉ አመፀኝነታቸውን ደግሞ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች እንዲህ አድርጎ በመልእክት አስቀምጦልናል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ወይስ አለ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አለ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። እግዚአብሔር ሁላችንንም ከመሳት ይጠብቀን። አትሳቱ። ሴሰኞች ቢሆኑ አለ ወይም ጣዖትን የሚያመልኩ ወይም አመንዝሮች የእግዚአብሔርን መንግስት አይወርሱም አለ። ተመልከቱ። አዎ አመፀኞች የእግዚአብሔርን መንግስት አይወርሱም። እነሆ ወገኖቼ እግዚአብሔርን ልንፈልግ ይገባል። በአመፀኝነት ባለመታዘዝ እግዚአብሔርንና የእግዚአብሔርን የሆኑትን ነገሮች በመናቅ አዎ መንግስተ ሰማያትን መውረስ አንችልም። ከመንግስተ ሰማያት መልካም ነገር እንዳንጎድል አዎ እግዚአብሔርን መፈለግ አለብን። ራሱ የምንፈልገው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቃሉ እንዲህ ብሎ እንዳጽናናን እንዲህ አለ። የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ነገር ግን አለ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላውን ሁሉ ይጨመርላችኋል አለ። ወገኖቼ እግዚአብሔርን ስንፈልገው ሁሉ ነገር ይጨመርልናል። እግዚአብሔርን ስንፈልገው ፈውስን እናገኛለን፣ ሰላምን እናገኛለን፣ ደስታን እናገኛለን፣ እርካታን እናገኛለን፣ እረፍትን እናገኛለን። ማንን እንፈልግ? እግዚአብሔርን እንፈልግ። አዎ እግዚአብሔርን ለምን እንፈልገዋለን ስንል በሶስተኛ ደረጃ ያየነው ከመልካም ነገር እንዳንጎድል ነው። ወገኖቼ ሌላው እግዚአብሔርን ለምን እንፈልጋለን ስንል በሕይወት ለመኖር ነው። እግዚአብሔርን ሳይፈልግ ሰው በሕይወት መኖር አይችልም። ለምን? የሕይወት ባለቤት እርሱ ስለሆነ፣ ሕይወትም ትንሣኤም የሆነው አምላካችን እግዚአብሔር ስለሆነ እርሱን ልንፈልግ ይገባል። እንዲህ ተብሎ እንደተጻፈ ከደቂቀ ነቢያት አንዱ የሆነው አሞጽ እንዲህ ብሎ ጽፎልን እናነባለን። ትንቢተ አሞጽ ምዕራፍ 5 ቁጥር 6 ላይ ኃይለ ቃሉ ተጽፎ እናነባለን። እግዚአብሔርን አለ ፈልጉ በሕይወት ትኖራላችሁ። እግዚአብሔርን ባትፈልጉ በሕይወት አትኖሩም ማለት ነው። እግዚአብሔርን ስትፈልጉ ግን በሕይወት ትኖራላችሁ። ወገኖቼ እግዚአብሔርን ፈልገን በሕይወት እንድንኖር በዚህ ምድር ላይ ብቻ አይደለም የተሰጠን፣ ከሞት በኋላ እንኳን ያለውን ሕይወት ማግኘት እንደምንችል ነው። ወገኖቼ እዚህ ምድር ላይ በሕይወት ብንኖር ምን የሚጠቅመን ነገር አለ? ቢበዛ 60፣ 70፣ 80 ከዛ አናልፍም፣ ድካም ነው ይላል። ስለዚህ ለዚህች አጭር ዕድሜ አይደለም በሕይወት ትኖራላችሁ ያለ ከሞት በኋላ የምንኖረውን ሕይወት ጭምር ነው። አምላካችን እግዚአብሔር በዚህ ምድር ላይ ያለ ሕይወትን ብቻ እንድንኖር አይፈልግም። ታስታውሳላችሁ፣ አንዳንድ ጊዜ እናቶቻችን ደግ ነገር ስንሰራላቸው፣ በጎ ነገር ስናደርግላቸው እነሆ እድሜን ያርዝመው እድሜ ይስጥ ይላሉ። አዎ ለጊዜው እነሱ በዚህ ምድር ላይ ስለምንኖረው እድሜ ሊሆን ይችላል የመረቁን። እኛ ግን እነሆ እድሜ ይስጥ ስንባል ወይም ደግሞ ለዘላለም እንድንኖር አምላካችን ዓላማ እንዳለው ጭምር እንዲያውቁ እንፈልጋለን። ወገኖቼ እድሜ ይስጥ ሲባል እነሆ በዛኛው አምላካችን እግዚአብሔር ለዘላለም በሕይወት እንደሚያኖረን ጭምር እንድናምን ያስፈልጋል። ለዚህ ነው አዎ እርሱን በማጣት በሞት እንዳንኖር በሕይወት እንድንኖር እግዚአብሔርን መፈለግ አለብን የምንለው። ወንጌላዊው ቅዱስ ዮሐንስ በአንደኛ መልእክቱ አንደኛ ዮሐንስ ምዕራፍ 5 ቁጥር 11 ላይ እንዲህ ብሎ እንዳስተማረ እግዚአብሔርም አለ የዘላለም ሕይወት እንደሰጠን ይህም አለ እነሆ ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው አለ። ልጁ ያለው ሕይወት አለው አለ። ማን ያለው? ልጁ ያለው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። አዎ ሕይወት እንድናገኝ ሕይወት እንዲበዛልን የመጣ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ይሁንልን። ይህንን አምላክ ልንፈልገው ይገባል። በሕይወት የሚያኖረን የምንፈልገው አምላካችን እግዚአብሔር ነው። የሚፈልገን ደግሞ እግዚአብሔር ሞታችንን አይወድም። በሕይወት እንድንኖር ነው ዓላማው። አዎ እኔ የሟቹን ሞት አልፈቅድም እንዳለ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32 ላይ ተጽፎ እናነባለን። የሟቹን ሞት አለ ማንም እንዲሞት አይፈልግም። ማንም እንዲጠፋ አይፈልግም። ማንም እንዲያልቅ አይፈልግም። ወገኖቼ በሕይወት እንድንኖር ይፈልጋል። ለዚህ ነው የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። አምላካችን እግዚአብሔር ዓላማው ፍቅር ነው። ለስም አጠራሩ ክብር ይሁንልን። ዓላማው እኛ እንድንድን ነው፣ እንዳንሞት ነው፣ እንዳንራብ ነው፣ እንዳንሰቀቅ ነው፣ እንዳንጨነቅ ነው የአምላካችን የእግዚአብሔር ዓላማ። የዲያብሎስ ዓላማ ግን እንድንጨነቅ፣ እንድንሞት፣ እንድንጠፋ፣ እንድናልቅ ነው። የዲያብሎስን ዓላማ የዲያብሎስን እነሆ እቅድ ያፈርስ ዘንድ የተገለጠው ደግሞ አምላካችን ጌታችን ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ይሁንልን። ስለዚህ አዎ በሕይወት ለመኖር ማንን ልንፈልግ ይገባል? እግዚአብሔርን። እግዚአብሔርን የምንፈልገው ለምንድን ነው ስንል በአራተኛ ደረጃ በሕይወት ለመኖር ነው ወገኖቼ። እግዚአብሔርን ለምን እንፈልገዋለን ስንል በአምስተኛ ደረጃ አዎ ወገኖቼ ከቁጣው ቀን እንድንሰወር ነው። ዛሬ የቁጣው ቀን ነው። አመንም አላመንም የቁጣው ቀን ዛሬ ነው ወገኖቼ። በምን ማየት እንችላለን ከተባለ አንደኛው ይህ ወረርሽኝ ለምን መጣ ብለን ልንጠይቅ ይገባል። ሁለተኛው እነሆ የአንበጣ መንጋ ለምን ተከሰተ ብለን ልናነሳ ይገባል። በሶስተኛ ደረጃ ህዝብ ከመንግስት ጋር፣ መንግስት ከህዝብ ጋር እንዳይስማማ ለምን ሆነ ብለን ልናስብ ይገባል። እነሆ እነዚህን ነገሮች ስንመለከት የአምላካችን የእግዚአብሔር የቁጣ ቀን ነው። ከቁጣው ቀን ደግሞ ለመሰወር መፍትሄውና ቁልፉ ምንድነው ካልን ወገኖቼ እግዚአብሔርን መፈለግ ነው። እንዲህ ተብሎ እንደተጻፈ ትንቢተ ሶፎንያስ ምዕራፍ 2 ቁጥር 3 ላይ እናንተ አለ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቅንም ፈልጉ፣ ትሕትናንም ፈልጉ፣ ምናልባት አለ በእግዚአብሔር ቁጣ ቀን ትሰወሩ ይሆናል አለ። አምላካችን እግዚአብሔር ከቁጣው ቀን እያንዳንዳችን እንዲሰውረን በጎ ፈቃዱ ይሁንልን። ወገኖቼ እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ ያለው ቅዱሳንን ነው ወገኖቼ። ለአምላካችን ለእግዚአብሔር ራሳቸውን በንስሐ ያዘጋጁ ቅዱስ ሥጋውን ክቡር ደሙን ተቀብለው የተዘጋጁትን ነው ወገኖቼ እንዲህ ብሎ እየጠቀሳቸው ያለው። ለምን ካልን ትሕትና በልባቸው የሞላ ስለሆነ። አዎ ጽድቅንም ፈልጉ አለ፣ እውነትንም ፈልጉ ሲል ነው። ትሕትናንም ፈልጉ አለ፣ በትሕትና ልብስ አጊጣችሁ ጠብቁ ሲል ነው። አዎ ይሄንን ካደረግን ምናልባት አለ የእግዚአብሔር የቁጣው ቀን ደርሶ ከቁጣው ቀን ትሰወሩ ይሆናል አለ። አምላካችን እግዚአብሔርን ስንፈልገው ከቁጣው ቀን ሊሰውረን ይችላል። አዎ እናስታውሳለን ሐምሌ 17 ቀን 1922 ዓመተ ምህረት እግዚአብሔርን የሚፈሩ እርሱንም ደግሞ የፈለጉ በእውነት ንጉሥ ተፈሪ ወይም ደግሞ በክርስትና ስማቸው አፄ ኃይለ ሥላሴ ብለን የምናውቃቸው የኢትዮጵያ ሕዝብ ከቁጣው መቅሰፍት እንዲድን አዋጅን አውጀው ነበር። እንዲህ ብለው ቤተ ክርስቲያን አለ ቤተ ክርስቲያን በመፍረሱ የተሰራውንም ከተበላሸ በኋላ ባለመታደሱ ተቆርቋሪ ስላላገኘ ለነፍስም ጉዳት ለስጋም መቅሰፍት የሚያመጣ ሆኗልና በየአውራጃው የተተከሉትን አብያተ ክርስቲያናት የፈረሱትንም አሰራና ያረጁትንም አሳድስ። የክርስቲያን ምልክቱ የሃይማኖት መሰረቱ ቤተ ክርስቲያን መስራቱ ነው አሉ። ይህንን አዋጅ ስለምን አወጁ ብንል እግዚአብሔር ከቁጣው ቀን እንደሚሰውራቸው ስለተረዱ፣ ስላመኑ፣ እግዚአብሔርን ስለፈለጉ ጭምር ነው ወገኖቼ። ስለዚህ እግዚአብሔር ከቁጣው ቀን እንዲሰውረን፣ አዎ መሰወር የሚችለውን እግዚአብሔርን ልንፈልግ ይገባል። አዎ ከመጨረሻው ፍርድ ከታላቁ የቁጣው ቀን እንድንሰወር ወገኖቼ እግዚአብሔርን መፈለግ ይገባናል። ይሄ ስጋዊ ደዌ ይሆናል ወይም ስጋዊ ደዌ ሊሆን ይችላል ይሄ ነገር ግን ከነፍስ ደዌ እንድናመልጥ፣ እንዳንሞት፣ ከአምላካችን ከእግዚአብሔር ጋር በብርሃን እንድንኖር፣ አዎ ከቁጣው ቀን እንድንሰወር እግዚአብሔርን ልንፈልግ ይገባል። አዎ ያ የቁጣውን ቀን በተመለከተ እነሆ አቡቀለምሲስ የተባለው ባለ ራእዩ ዮሐንስ ራእይ ምዕራፍ 6 ቁጥር 17 ላይ እንዲህ አድርጎ ያመጣዋል። ተራሮችንና አለቶችንም አለ በላያችን ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸዋል። አምላካችን እግዚአብሔር ከቁጣው ቀን እንድንሰወር ሁላችንንም ይርዳን። ወዳጆቼ ከዚህ ታላቅ ቁጣ ለማምለጥ የምሕረትን አምላክ የፈውሱን አምላክ አምላካችንን እግዚአብሔርን ልንፈልግ ይገባል። እዚህ ላይ ልታስተውሉ የሚገባው እግዚአብሔርን ስንፈልግ እነዚህን ሁሉ ነገሮች ማትረፍ እንደምንችል ነው። ግን እንዴት እንፈልገው? ከኛ ምን ይጠበቃል ስንል ሁለት ሐሳቦችን ብቻ እናነሳለን። እርሱን ለመፈለግ ምን ያስፈልጋል ስንል አንደኛ ከክፉ መንገድ መራቅ አለብን። ወገኖቼ ክፉ ነገርን እያደረግን፣ ኃጢአትን እየሰራን፣ ጸብ፣ ክርክርን፣ መለያየትን፣ እነሆ ዘረኝነትን፣ እነዚህን የመሳሰሉ የስጋ ፍሬዎችን እያፈራን እግዚአብሔርን መፈለግ አንችልም። እንዲህ ተብሎ እንደተጻፈ ኢሳይያስ ምዕራፍ 55 ቁጥር 6 እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ይላል። አምላካችን እግዚአብሔር የሚፈልገው ከክፉ መንገዳችን ተመልሰን እርሱን እንድንፈልግ ነው። ሌላው በሁለተኛ ደረጃ እርሱን ለመፈለግ ምን ያስፈልጋል ከተባለ ልባችንና ነፍሳችንን መስጠት አለብን ወገኖቼ። ልባችንንም ነፍሳችንንም ለአምላካችን ለእግዚአብሔር ልንሰጥ ይገባል። እንዲህ ተብሎ እንደተጻፈ አንደኛ ዜና መዋዕል ምዕራፍ 22 ቁጥር 19 አሁንም አለ አምላካችሁን እግዚአብሔርን ትፈልጉት ዘንድ አለ። ማንን ትፈልጉ ዘንድ? አምላካችሁን እግዚአብሔርን ትፈልጉት ዘንድ ልባችሁንና ነፍሳችሁን ስጡ አለ። ስለዚህ ወገኖቼ እግዚአብሔርን እንዴት ልንፈልገው ይገባል ስንል እነዚህን ሁለት መሰረታዊ ሐሳቦችን ልንረሳ አይገባም። ወገኖቼ አብረን ይህንን ጸሎት እንላለን። መዝሙር 39 በቅንፍ 40 ከቁጥር 16 ላይ ኃይለ ቃሉ ተጽፎ እናነባለን። አቤቱ የሚፈልጉ ሁሉ በአንተ ደስ ይበላቸው፣ ሐሴትም ያድርጉ፣ ሁልጊዜ ማዳንን የሚወዱ ዘውትር እግዚአብሔር ታላቅ ይሁን ይበሉ። በእውነት አምላካችን እግዚአብሔር ዘውትር ታላቅ አምላክ ነው። እርሱን በመፈለግ ልንጸና ይገባል። እርሱን በመፈለግ ከመልካም ነገር እንዳንጎድል ይገባል። እርሱን በመፈለግ ኢትዮጵያ እንድትፈወስ ያስፈልጋል። እርሱን በመፈለግ በሁሉ ነገር አምላካችን እግዚአብሔር በረከትን እንዲሰጠን ልናምን ይገባል። እግዚአብሔርን ስንፈልግ ደግሞ ሁሉ ነገር ይሞላልናል። ወገኖቼ ዛሬ ሊያስጨንቀን የሚገባው ይህ ኮሮና ቫይረስ ሳይሆን ወገኖቼ ኃጢአትን ማድረግ ነው። ከኃጢአት እንለይ፣ እንመለስ፣ እርሱን እንፈልግ። የፈለግነው አምላካችን እግዚአብሔር አሁን ከመጣብን ወደፊትም ከሚመጣብን መቅሰፍት ሊያድነን የታመነ ነው። አምላካችን እግዚአብሔር በነገሮች ሁሉ የሰው ልጅ ፍጻሜው ሲያምር ነውና የሁላችንን ፍጻሜ እንዲያሳምርልን፣ ኢትዮጵያን ከጥፋት ሕዝቦቿን ከስደት እንዲታደግልን በጎ ፍቃዱ ይሁንልን። የእናታችን የቅድስተ ቅዱሳን የድንግል ማርያም አማላጅነትና ቃል ኪዳን ከሁላችንም ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር።